ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው።
ቤተሰብዬ እኛ በጣም ተወዛገብን ተወዛገብን አይገልጸውም ማለት ነው። የአብርሽና የሩታ ነገር በጣም ራስ ምታት ሆኖብናል ለኛ ለ audience ኦች ማለት ነው። ዛሬ እንግዲህ እንዳያችሁት ማለት ነው ሩታ ቤቷን ለቃ ሄዳለች። ምክንያቱም አብርሽ እስካሁን ድረስ ጠበቅኩት አልተመለሰም። በድጋሚ ደግሞ ይኸው ቪዲዮ እየሰራ እየመጣ ነው ብላ ተስፋ ቆርጣ ዳኒ ይዟት ሄዷል ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች በመላው ዓለም የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። መቼስ ጥሎብን እኛ እያየነውን እንደዚህ ነው እንደዛ መሆን አልነበረበትም እንደዚህ መሆን ነበረበት እያለን ከመፍረድ ውጪ ሌላ ምንም chance የለንም ማለት ነው። ምክንያቱም ሁኔታው እየተካሄደ ያለው በእነሱ መካከል ስለሆነ መሀል ላይ ያሉትም ማለት ነው አስማምተው አላስማሙ፣ አስታርቀው አላስታረቁ፣ ብቻ ነገሩ እንዲጦዝ ሆኗል በተለያየ አቅጣጫ በነሜሪም በኩል እንዲሁም ደግሞ በጽጌም በኩል ማለት ነው። ግን ቤተሰብዬ እኛም በጣም ከልክ ያለፈ የዋህ አልሆንም። እንደ አንዳንዴ ስናስበው እንደ ሴት ስናስበው ሴቶችዬ ማለት ነው ማናችሁም ብትሆኑ ሩታ የደረሰባት ነገር ቢደርስባችሁ ያየችው ነገር የሆነውን ነገር አምናችሁ አትቀበሉትም። እውነት ለመናገር ማለት ነው። በጣምም ፍርደ ገምድል የሆነንም ነገር መስጠት ከባድ ነው እና እንደ ሴት እሷ እሱ ያደረገው ነገር ሊከብዳት ይችላል። ስለዚህም ደግሞ አዝናም ብትወጣም አይደንቀንም፣ ሊደንቀንም አይገባም። ሲቀጥል ደግሞ አብርሽ ማለት ነው ይሄ ሁሉ ቀን ጊዜ መስጠት አልነበረበትም እንዴ! ልጅቷ ተቀይማ እያወቀ ብቻዋን መሆኗን እያወቀ ቡታጅራ ይህን ያህል ቀን መክረሙ ሳያንስ ማለት ነው። ከዛ ባለፈ ደግሞ የሚሰሯቸው ቪዲዮዎች ላይ still መፖሰት የሌለባቸው ብዙ ነገሮች ተፖስተዋል። ለ audience ለማስረዳት ተብሎ ሩታ በዚህ ልክ እነሱን አምና ትቀበሏቸዋለች ብሎ ያስባሉ። አንድ bedroom ውስጥ አንድ ላይ እንደዚህ አይነት prank መደራረግ፣ ፈተና መደራረግ ለእሷ የሚጥማት ለካ የኔ እጮኛ በዚህ ልክ ጨዋ ነው ብላ የምትቀበል ይመስላችኋል እንዴ? በጣም ከባድ እኮ ነው። በጣም ከባድ ነው እና አሁን ላይ እንግዲህ ከቤት መውጣቷ ትክክል ነው ብላ አምና ተቀብላን የወጣችው ዳኒ በተደጋጋሚ ጠይቋታል። እርግጠኛ ነሽ እያላት ነው። በቃ ከዚህ በላይ ምንም ማድረግ አልችልም፣ ለእኔ አልተጠነቀቀም ለስሜቴ still አሁንም ድረስ አንዳንድ ነገሮች እየሰሩ እየለቀቁ ነው፣ እስካሁን አልተመለሰም። ስለዚህ መሄድ ግዴታዬ ነው ብላ ለቃ ቤቷን ጥላ ሄዳለች። ሩታ ታሳዝናለች። እንዳያችኋት ምንም ማድረግ አንችልም ግን ማለት ነው ለሴቶች ከባድ ነው። እውነታውን ስንነጋገር እግዚአብሔርን ነው የምላችሁ ቤተሰብ፣ እንደ ታሪክ ይሄ ነገር ፊልምም ይሁን እውነተኛ ነገር ይሁን ቤተሰብ እንደው ሴቶች በተለይ ማለት ነው የምሬ ነው የምላችሁ በራሳችሁ ቦታ ብታስቡት እንደዚህ አይነት ነገር በትዳር አጋራችሁ በኩል ብታገኙ ማለት ነው የምትወስኑት ከሩታ በባሰ ሁኔታ ነው። እንደውም ሩታ ማለት ነው ለዘብ ብላለች ብዬ ነው የማስበው። አሁን ላይ እንዳያችሁት ደግሞ ዳኒ እኔ ከዚህ በፊት ስለበደልኩሽ በግድ ስላስገደድኩሽ ነገር ሁሉ ይቅርታ ብሎ ይቅርታ ጠይቋታል። አምኖበታልም። ምክንያቱም አንድ የሴት ልቧ ሌላ ቦታ ሆኖ በግድ አስገድዶ ፍቅር የለም ምንምም አይጠቅምም። ስለዚህ አሁን ላይ እንግዲህ አምኖበት ይቅርታ ጠይቋታል እንዳያችሁት ማለት ነው። ሩታ ማምናበት ቤቱን ለቃ ወጥታለች። በጣም ያሳዝናል። ከፊታችን ጥምቀት ነገ ከተራ ነው ቤተሰብዬ። እኔ እንዲያውም በቃ ነገሩ በአጭር ተቋጭቶ ደስ በሚል ሁኔታ ጥምቀትን ሲያከብሩ ምናምን ቪዲዮ ይለቁልናል ብዬ በጣም ብዙ ነገር እየጠበቅኩ ነበር። ጭራሽ እነሱ ጸቡን አክረውታል። አብርሽ ከቡታጅራ እስካሁን አልተመለሰም። እንግዲህ ጥፋቱ የማን ነው? እኛ መካከል ላይ እውነት ለመነጋገር ትክክል አይደለም ብለን የምናስበውንም ነገር ማለት ነው የተሰማንን በአግባቡ እንድንገልጽ መሆን መቻል አለብን። ነገ የማይጸጽተንን ነገር ነው ማድረግ ያለብን መናገርም ያለብን ብዬ ነው የማስበው። እናም ሩታ እንግዲህ አብርሽ ማነው ዳኒ መጥቶ እንዲወስዳት የተደረገው ሜሪ አንደኛ ቤት ውስጥ እየጠበቀቻት ስለሆነ እያዘጋጀች ስለሆነ ነው። በሌላም በኩል ደግሞ እዛ ቤት መድረስ አልፈልግም ብላለች ስላለ ነው። በነገራችን ላይ አንድ ቪዲዮ ቲክቶክ ላይ አግኝቼ ነበር። ሜሪ ጽጌና ዳኒ ሆነው ከዚህ በፊት ማለት ነው live ላይ አይታችኋቸው ከሆነ አንድ አመት ሞልቶታል። የጦዘ ክርክር ላይ ማለት ነው ተበሳጭተው ሁለቱ መካከል ጽጌና ሜሪ መካከል ኃይለኛ ጸብ ነበረ። ቪዲዮን እዚህ ጋር ከቻልኩ አስቀምጥላችኋለሁ።
አልገባኝም። ቅድም እያልሽ የነበረው አንቺ ምንድን ነው ችግርሽ ከኔ ጋር? አንቺ ምንም ልትሆኝ ትችያለሽ፣ እኔ አይመለከተኝም። ከኔ ጋር ሲሰራ ግን የሚደብርሽ ለምንድን ነው? ግልጽ አድርገሽ ንገሪ። ምንድን ነው ይሄን መብትሽ ነው። ይኸውልሽ እኔ አሁን ስለነበረሽ ነገር ምናምን አላውቅም።
እያወራ ያለሁት ግን እኔና እሱ ስለምንሰራው ስራ ነው።
እንግዲህ ሜሪ ከዚህ በፊት ይህን ያህል ዘመን ማለት ነው ሚዲያ ላይ የምትታወቅ ከሆነች ከሩታ ጋር እንዴት ምንም ነገር አላየንም እስካሁን ድረስ? እንዴት ምንም ነገር አክስቷ መሆኗን እንኳን አላወቅንም? እና በጣም የገረመኝ ቪዲዮ ነው። ከዚህ በፊት አዎ ከጽጌ ጋር ችግር ነበረባት እቺ ልጅ። ሆን ብለው እዛ ላይም ድራማ ሰርተው ይሁን እውነተኛ ነገር ይሁን አናውቅም። ብቻ በዳኒ ጉዳይ ሁለቱ መካከል live ላይ ቁጭ ብሎ ሶስቱ ሲጠዛጠዙ የነበረ ቪዲዮ ዛሬ እንዲያውም ተመልክቼ ነበርና ብቻ ግን የሆነ ብቻ abstract የሆነ ነገር አለው መካከል ላይ። ሩታ አይዞሽ ነው የምለው፣ እንደ ሴት ማለት ጨካኝ መሆን የለብንም በዚህ ልክ ማለት ነው። ሩታ አይዞሽ ነው የምለው። ካለው ከበፊት ነገሯ ተረጋግታ ነው ያለችው እቺ ልጅ። በፊት ላይ በጣም ሩታ የሆነ ሰዓት ላይ በጣም ተቆጪ ተናዳጅ ነበረች። ያን ሁሉ ነገር ደግሞ ትታ ወደ ነበረው ባህሪዋ ብትመለስም አሁን ላይ ደግሞ አብርሽ በሰራው ስህተት፣ ጽጌን በሰራችው ስህተት፣ በመሰላት ነገር፣ ለእሷ አምና ባልተቀበለችው ነገር ላይ እንግዲህ እዚህ ደረጃ ደርሳለች። ስለዚህ ቤተሰብዬ እንደምንረዳት ተስፋ አደርጋለሁ። እንደ ሴት ሩታን አይዞሽ ልንላት ይገባል። ከዛ ባለፈ ግን እነዚህ ልጆች ማለት ነው ቁጭ ብሎ ተነጋግረው ጸባቸው በርዶ ሰላም ወርዶ አንድ ላይ እንዲሆኑ እኔ ልባዊ ምኞቴ ነው በራሴ በኩል። ዳኒ በራሱ ማለት ነው ድሮ የምናውቀው አይነት አይደለም። ቤተሰብዬ እኔ ብቻ ነኝ እንደዛ አይነት ስሜት የተሰማኝ ማለት እንደዛ እብድ እብድ የሚለው acting ኡ በአጠቃላይ dismiss ሆኗል እና ሌላ ዳኒ ነው እያየንበት ያለን፣ የሆነ የተረጋጋ ቆፍጠን ያለ ምናምን። Okay, it's okay፣ በዚህ ቀጥል ብቻ ሌላ ነገር አይኑር እንጂ ችግር የለም። ለማንኛውም ግን ማለት ነው ሁሉም በየራሱ ሀሳብ ትክክል ነው። ቤተሰብ ሩታን በራሱ ሀሳብ ትክክል ናት፣ አብርሽን በራሱ ሀሳብ ትክክል ነው። ግን ደግሞ ትንሽ የሚከብደው አብርሽ ከጽጌ ጋራ በእንዲህ መልኩ ባይታይ ጥሩ ነበረ። ሲቀጥል ደግሞ ለሩታ ሳይነግራት ቡታጅራ መሄዱም በጣም ከባድ ነገር ነው። እሷ respect እንዳልሰጣት የነበረው ሁኔታ ሁሉ እየተሸረሸረ እየወረደ እንደመጣ ነው እንድትረዳ የሚሆነው። ከዛ ባለፈ ደግሞ ባየችው ነገር ላይ እሱ በመጠርጠሩ እሱም ሊናደድ ቢችልም ነገር ግን እንደዚህ ሆኖ ትዳር የለም። ቤተሰብ ሁለቱም ቁጭ ብለው መነጋገር፣ ችግራቸውን መፍታት፣ ሶስተኛ ወገን ሳያስገቡ ነገሮችን fix ማድረግ ያለባቸው ሩታና አብርሽ ናቸው ብዬ ነው ማምነው። ስለዚህ ልጅነት የለም ከዚህ በኋላ። ሰው እኮ ከአመት አመት እየጨመረ ሲሄድ ጊዜው ማለት ነው እድሜ እየጨመረ ሲሄድ ማስተዋልም ሊኖር ይገባል ብዬ ነው ማስበው። ከዚህ በኋላ ልጅነት የለም። ስለዚህ ራሳችሁ ራሳችሁን ማስተዳደር እንዴት ህይወታችሁን መምራት እንዳለባችሁ ሌላ ሶስተኛ ወገን ነገር አያስፈልጋችሁም። ትዳር ደግሞ ክቡር ነው። ከትዳር ውጭም ደግሞ እንደፈለገ ልሁን ቢል አንድ ባለትዳር ወንድ የምሬ ነው የምላችሁ ማንም ቢሆን respect የሚያደርገው ነገር አይደለም፣ አይቀበለውም። እኛ አብርሽን ስለምንወደው ምናልባት ደግሞ ነገሮችን ያው ላለማጋነን ፈልገን ነው እንጂ በአብርሽ በኩል የታየው ነገር ትክክል አይደለም። ቤተሰብዬ በአጠቃላይ በተለይ ደግሞ ከጽጌ ጋር ሩታ መረጃ ሳይኖራት አብሯት እስከ እንትን ድረስ ማነው እስከ መዝናኛ ራቅ ብሎ እስከመሄድ ደረጃ ድረስ መድረሱ ይሄ ሩታ ላይ እምነት እንዳይኖራት ያረጋታል። እና በራሳችንም ራሳችንን ወክለንም እኔ ብሆንስ ብለን ነው መናገር ያለብን፣ comment ማድረግ ያለብን ብዬ ነው ማስበው። በተረፈ እንግዲህ ሩታ ከዳኒ ጋር ሄዳለች። የሚቀጥለው season ምን እንደሚፈጠር አናቅም። አብርሽ በሚመለስ ሰዓት ሩታን ያጣታል። ነገሮች ያኔ ደግሞ አብርሽ የሚሰጠው መልስ እንሰማለን ማለት ነው። እንግዲህ በጥምቀቱ ደስታ ሰላማችሁን ነበር እኛ የምንመኘው። እናንተ ጋር ደግሞ መኮራረፍ እና እንባ ሀዘን ነው እያየን ያለ ነው። ፈጣሪ ሰላሙን ያወርድላችሁ ነው የምለው። ቤተሰብ ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቤተሰብዬ like፣ share፣ subscribe ማድረግ አትርሱ። እወዳችኋለሁ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። Bye bye።